ከዕለት ወደ ዕለት የምንሰማቸውም ሆኑ የምናያቸው ነገሮች ለጆሮ የሚሰቀጥጡና ዘግናኝ የመሆናቸው ነገር እውን ቢሆንም፣ ከመላመድ ይሁን አሊያም ከመሰላቸት በዘግናኝ የወንጀል ዜናዎች መደንገጥ ካቆምን ሰነባብተናል። ሕፃናት በአሰቃቂ ሁኔታ ተደፍረው ተገደሉ፣ ነፍሰ ጡር ሴት በጨካኞች ካራ ታርዳ ተጣለች፣ ባል በሚስቱ ላይ ዘግናኝ የግድያ ወንጀልን ፈጸመ የሚሉ ዜናዎች የዕለት ተዕለት ገጠመኞች ወደ መሆን ባመሩበት በዚህ ሰዓት ሌላ አሳዛኝና አሰቃቂ የግድያ ወንጀል በኢትዮጵያዊት እህታችን ላይ መፈጸሙን ከወደ ግብጧ መዲና ካይሮ የሰማን ሲሆን፣ ከወራት በፊት በተክሊል ያገባችው እህታችን በሰው ሀገር ደሟ ደመከልብ ሆኖ ሊቀር በገዛ ቤቷ ውስጥ ተገድላ የመገኘቷ ነገር ደግሞ የብዙሃኑን ልብ ሰብሯል። አስክሬኗ በተዘጋው ቤቷ ውስጥ ባልተጠበቀ ሁኔታ ቢገኝም በተክሊል ያገባችው ባሏ ግን መሰወሩም እየተነገረ ይገኛል። በርካቶች እያነቡ ነው። የግብጽ ፖሊስም አስክሬኗን ከመረመረ በኋላ ከወንጀሉ ጀርባ ያለው አካል ማን ነው የሚለው ጉዳይ ደግሞ አሁንም እንዳከራከረ ቀጥሏል። ይህንኑ ጉዳይ በተመለከተ ጉራማይሌ ሚዲያ ለመረጃው ቅርብ የሆኑ ሰዎችን በማነጋገር ዝርዝር እውነታውን እንዲህ ልታስቃኛችሁ ወዳለች። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን፣ እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው ይህቺን ምስኪን ሴት የተመለከተ መረጃችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ እንዳማረ ከኛ ጋር ይሁን እያልን ቪዲዮን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ እንድታስቀምጡልን በትህትና ጠየቅን። በዛሬው ዕለት ሙሉ ካይሮ ሀዘን ላይ መሆኗ ተሰምቷል። ግብጽ የሚገኙ ኢትዮጵያውያን በሙሉ ሀዘን ላይ ናቸው። እያለቀሱና ፍትህ ፍትህ እያሉ ነው። የተሰማው ነገር በእርግጥም እጅግ ያሳዝናል፣ እጅግም ልብ ይሰብራል። ይህቺ ከታች በምስሉ ላይ የምትመለከቷት እህታችን ትዝታ ትባላለች። ረዥም ዓመታትን ከሀገሯ ርቃ በግብጿ መዲና ካይሮ መኖሯን የሚያውቁ የቅርብ ሰዎች ይናገራሉ። መቼም ኑሯን በሰው ሀገር ያደረገች ቢሆንም ስለ ትዳርና ስለ ነገ ሕይወቷ ማሰቧ የማይቀር ነውና እዚህ ከተዋወቀችው ፍቅረኛዋ ጋር በአገሬው ወግና ባህል መሰረት በመስከረም 5 2017 ዓመተ ምህረት እሷ በተክሊል እሱ ደግሞ በቅዱስ ቁርባን ይጋባሉ። ከተጋቡም እነሆ ድፍን 5 ወራቶችን አሳለፉ። ይህቺ ሙሽራ ግን ከእሁድ ጀምሮ ስልኳ ዝግ ይሆናል። ከእሷ ስልክ መዘጋት ባሻገርም የባሏን ስልክ ደጋግመው የሞከሩ ሁሉ የእሱም ስልክ መዘጋቱን ያረጋግጣሉ። ታዲያ ይህ ሁኔታ ያሳሰባቸውና ያስጨነቃቸው ጓደኞቿና ጎረቤቶቿ ከሰኞ እስከ ትላንትና ሮብ ድረስ ስልክ አልሰራ ቢላቸው ያለችበትን ሁኔታ ለማጣራት እንዲሁም check ለማድረግና የሆነውን ነገርም ለማወቅ ብለው ወደ ቤቷ ያቀናሉ። ነገር ግን ወደ ሰፈሯ ባቀኑበት ወቅት በሩ ዝግ ሆኖ ይመለከታሉ። ነገሩ የሰላም አልመሰላቸውምና በሩን ሰብረውም ወደ ውስጥ ይገባሉ። ወደ ቤቱ ዘልቀው ሲገቡ የገጠማቸው ነገር ግን እጅግ አስደንጋጭ ነበር። አዎ፣ ከ5 ወራት በፊት አምናና ወዳ የትዳር አጋሬ ብላ የመረጠችውን ሰው በተክሊል ያገባችው ይህቺ ሙሽራዋ ሴት ታርዳ በብርድ ልብስ ተሸፍና ነበር። ይህንን የተመለከቱት ጓደኞቿ እየጮሁ ለፖሊስ ይደውላሉ። ፖሊሶችም ወደ ስፍራው መጥተው ምርመራ አድርገው ወደ ሆስፒታል አስክሬኗን ይዘው ይሄዳሉ። የዚች ምስኪን ታማኝ ሴት ገዳይ ባልየው እንደሆነ ቢነገርም ነገር ግን ገድሏት ተሰውሯልና ከገደላት በኋላ አሁንም ድረስ የት እንዳለ አልታወቀም የሚሉን የመረጃ ምንጮቻችን ዝርዝር ሁኔታውን ሲገልጹም በፎቶ ላይ የምትመለከቱት ይህ ሰው ባሏ ሲሆን ስሙ አድኖ አበበ እንደሚባል ተናግረው ያለበትን የምታውቁ እባካችሁን ባለበት ተይዞ ለሕግ ተላልፎ እንዲሰጥ ተባበሩን ሲሉ በእንባም ጭምር ተሞልተው የቅርብ ወዳጆቿ ተማጽኗል። ገዳዩ ባሏ እንደሆነ ምን ማረጋገጫ አለ? እሱስ ተገድሎ ሌላ ቦታ ተጥሎ ላለመሆኑ ምንድን ነው ማረጋገጫው? ያሉ ሌሎች ሰዎች ደግሞ የእህታችን ግድያ እጅግ አሳዛኝ ቢሆንም ነገሩን ከስር በመመርመር እውነታውን ማረጋገጥ ይገባል ሲሉም ይገልጻሉ። በእርግጥ ይቺ እህታችን ዛሬ ሕይወቷ አልፏል። በአሰቃቂ ሁኔታም ተገድላ ተገኝታለች። ነገር ግን ከግድያዋ ጀርባ ያለው ሰው ማን ነው? ለምንስ ይህንን ድርጊት ፈጸመ? የሚለው ነገር ጥያቄ እንደፈጠረ አሁንም በኢትዮጵያውያን ዘንድ ቀጥሏል። አዎ፣ የግድያዋ ሁኔታ እጅግ ቢያሳዝንም አብሯት ይኖር የነበረውና በተክሊል ያገባችው የሀገሯ ልጅ የሆነው ባለቤቷም ከስፍራው ቢሰወርም ከግድያዋ ጀርባ ያለውን እውነታ ለማጣራት የግብጽ ፖሊሶች አሁንም ርብርብ እያደረጉ ስለመሆናቸው ከካይሮ ባገኘነው መረጃ ማረጋገጥ ችለናል። በቅርበት ሁለቱን የሚያውቋቸው ሰዎች ስለ ፍቅራቸው በብዙ ቢናገሩም ባለቤቷ ይህንን ያደርጋል ብለው እንደማይደፍሩም ያነሳሉ። ነገር ግን ባዶ ቤት ውስጥ ተዘግቶባት የተገኘችው ይቺ ሴት ከባሏ መጥፋት ጋር ተዳምሮ በእርግጥም ይቺን ሴት የገደላት ባለቤቷ ሊሆን ይችላል የሚለው ጉዳይ ትኩረት እንዲስብ አድርጎታል። ባለቤቷ አሁን ያለበት ሁኔታ አለመታወቁ ደግሞ ምናልባትም ገዳዮቹ ሌላ ሰዎች ሆነው እሷን ከገደሉ በኋላ የእሱንም ሕይወት ነጥቀው አልባሌ ቦታ ላይ ጥለውት ይሆናል የሚሉ ግምቶችም እየወጡ ይገኛሉ። በሁለቱ መካከል ያለውን ልዩነት ለማጥራትም የካይሮ ፖሊስ አሁንም ድረስ ጥረትና ርብርብ እያደረገ ስለመሆኑ ተነግሯል። የዚች ምስኪን እህታችን በካይሮ ሕይወት የማለፍ ጉዳይ ሲሰማ በርካታ ኢትዮጵያውያን አዝነዋል። በርካቶች ልቦናቸው ተሰብሯል። በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን ኑሮን ለማሸነፍ፣ የቤተሰባቸውን ሕይወት ለመቀየርና የራሳቸውንም ነገ ለማስተካከል ብለው ተሰደው በስደት ዓለም ውስጥ ብዙ መከራን ቢያሳልፉም መሰል አይነት ወንጀሎች ተፈጽመውባቸው ሕይወታቸውን ሲያጡ በእርግጥም ልብ ይሰብራል። ሐዘኑን መሪር የሚያደርገው ደግሞ በገዛ ሀገራቸው ልጆች ወንጀሉ መፈጸሙ ሲታወቅና ሲረጋገጥ ነው። በሀገራችን ባለው ነባራዊ ሁኔታ በየዕለቱ የምንሰማቸው አሳዛኝ የሞትና የግድያ ዜናዎች ባሉበት በዚህ ወቅት ከሀገር ተሰዶ መውጣት ራስን ከመቀየርም ባለፈ አሁን ሀገራችን ካለችበት ሁኔታ አንጻር ሰላማዊ ሕይወት ለመኖርም ተመራጭ ነው ተብሎ ቢታሰብም በተለያዩ ጊዜያቶች በተለያዩ ሀገራት የሚኖሩ ኢትዮጵያውያን ግን በመሰል መልኩ በአሰቃቂ ሁኔታ እየተገደሉ አስክሬናቸው ወደ ሀገራቸው ሲመጣም ተመልክተናል። ታዲያ ከሀገራቸው ሸሽተውና ተሰደው ኑሮን ለማሸነፍና ሕይወትንም ለመቀየር የሚጥሩ እኚህ ወገኖቻችን መሰል ድርጊቶች ተፈጽመውባቸው በአሰቃቂ ሁኔታም ተገድለው አስክሬናቸው ለቤተሰብና ለሀገር ሲበቃ ስንቶቻችን ልባችን አዝኗል የሚለውን ነገር ደግሞ ቤት ይቅጠረው የሚለው እውነታም በቂ ማሳያ ነው። ከዚህ ቀደም ጉራማይሌ ሚዲያ በተደጋጋሚ በሰራቻቸው መረጃዎች በሌሎች የዓለማችን ሀገራቶች መሰል ድርጊቶች ተፈጽመው ሕይወታቸውን ያጡ የሴት እህቶቻችንን ጉዳይ በሰፊው ማንሳቷ ይታወሳል። በቅርቡ እንኳን በእስራኤል ሀገር በገዛ ባለቤቷ የተገደለችው እህታችንም ማሳያ ናት። ከዛም ባለፈ በዱባይ ትኖር የነበረች አንድ ኢትዮጵያዊት ሴት ገዳዩዋ ማን ይሁን ማን ሳይታወቅ አስክሬኗ ግን ተጠርዞ ወደ ኢትዮጵያ እንዲመጣ መደረጉም የቅርብ ጊዜ ትውስታ ነው። ከሁለቱ ሀዘኖች ባላገገምንበት ማግስት ዛሬም ሌላ ሀዘንና መርዶ ከወደ ግብጿ ከተማ ካይሮ መሰማቱ ብዙ ኢትዮጵያውያን ልባቸው እንዲሰበርና በስደት ያሉትም ስለ መከራቸው፣ ስለ ሀዘናቸውና ስላሉበት ሕይወት ስለ ራሳቸውም ጭምር እንዲያለቅሱ ያደረገ ነው ተብሏል። ታዲያ ከዚህ ሴት እህታችን ሞትና ህልፈት ጀርባ ያለው አካል ማን ነው? እውን እንደተባለው ባለቤቷ ገድሏት ተሰውሯል የሚለውን ጉዳይ ደግሞ በቀጣይም በሰፊው እያጠራንና ያለውን መረጃ እየተከታተልን ለእናንተ ለውድ ቤተሰቦቻችን ማድረሳችንን እንደምንቀጥል ከወዲሁ ቃል መግባት እንወዳለን። በተለይ በሌሎች የዓለም ሀገራት የምትኖሩ ሴት እህቶቻችን መሰል ድርጊቶች ተፈጽመው ከማዘናችንና ከማልቀሳችን በፊት የትዳር አጋራችሁን በመምረጥ ረገድም ሆነ በሕይወታችሁ ውስጥ የሚመጣውን ሰው ትክክለኛነቱን ከማረጋገጥ አንጻር ነገ ሳትሉ ዛሬ እውነታውን መርምራችሁ ሕይወትንም ልትጀምሩበት ይገባል የሚለውን እውነት ደግሞ ጉራማይሌ ሚዲያ አጽንኦት ልትሰጥበት ትወዳለች። ምክንያቱም በመሰል ሁነቶች የምናጣቸው ወገኖቻችን ቁጥር ከጊዜ ወደ ጊዜ እየተበራከተ ነውና አስቀድሞ መጠንቀቁ ተገቢ ስለሆነ በዚህ ጉዳይ ላይ ሁላችንም ትኩረት ሰጥተን ጥንቃቄ እናደርግ። ለሟች ቤተሰቦች መጽናናትን የእሷንም ነፍስ በአጸደ ገነት ፈጣሪ ያኑራት ማለትንም እንወዳለን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መሰል መረጃዎች በድጋሚ እስክንገናኝ ድረስ በዚህ ጉዳይ ላይ የእናንተ ሀሳብ አስተያየት ምንድን ነው የሚለውን የ comment መስጫ ሳጥኑ ላይ ታስቀምጡልን ዘንድ በትህትና እየጠየቅን፣ እንዲሁም ለሚዲያችን አዲስ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን የሰዓቱን መረጃችንን በዚሁ እንቋጭ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎችና መሰል መሰናዶዎች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።